እናመሰግንሃለን። ሰማያት በእኛ ላይ ስለተከፈቱ እናከብርሃለን። አስጨናቂዎቻችን ይውደቁ፣ ከመንገዳችን ይጥፉ። ላመኑት መነሳት፣ ላመኑት መፈወስ፣ ላመኑት መሮጥ፣ ላመኑት ነፃ መውጣት፣ ላመኑት ከእስራታቸው መፈታት ይሁንላቸው። ጌታ ሆይ፣ አንተ ከኛ ጋር ስላለ እናመሰግናለን። የብዙ ሰዎች ደስታና ተስፋ ተመልሷል። እግዚአብሔር ሆይ እናከብረሃለን። ክብር ከአሁኑ እስከ ዘላለም ላንተ ይሆን። ገናና ካንተ ሌላ የለም። ትገላለህ፣ ታድናለህ፣ ትከፍታለህ፣ ትዘጋለህ፣ ታዋርዳለህ፣ ታከብራለህ። እናውቃለን አንተ ከሁሉ የበላይ ነህ። ዓለምን በሙሉ ትመራለህ። የነገስታትን ልብ በእጅ ይዘህ እንደፈለክ ታደርጋለህ። ወደ ፈለክበት ታዘነብላለህ። ወደ ደቡብ የሚፈሰውን ውሃ ወደ ሰሜን ትመልሳለህ። ተራሮችን ታንቀጠቅጣለህ፣ አለትን ትሰነጥቃለህ። ቀይ ባህርን እንደ ግድግዳ ታቆማለህ። ስልጣን ሕያው ነው። ኃይል ሕያው ነው። ካንተ በቀር ገዢ የለም። ብዙዎች አልፏሉ፣ ታሪካቸው አለ። አንተ ታሪክ ብቻ አይደለም፣ ዛሬም ትኖራለህ። ዛሬም አለህ፣ ለዘላለም ትኖራለህ። ከዚህ በፊት ከዚህ በኋላ ከአንተ ጋር የሚወዳደር ንጉሥ አይነሳም። በሰማይ በምድር ከምድር በታች ብቸኛ ንጉሥ ነህ። ከዚህ በፊት ከዚህ በኋላ እንዳንተ ያለ ባለ ታሪክ አይነሳም። እንዳንተ ያለ ኃያል አይነሳም። ገናናነትህን በአደባባይ እናውጃለን። ጆሮ ያለው ይስማ። አንተ ሁሉን ትገዛለህ። በሽታ፣ ካንሰር፣ HIV ስምህ ሲነሳ ይርበተበታል፣ መግቢያ ያጣል። ጌታ ሆይ ዛሬ በዚህ ጉባኤ መካከል ላለው ችግር ስምህን እጠራለሁ። ማንኛውም መርገም ከስምህ ኃይል የተነሳ ይሰበር። እንደ ማለዳ ብርሃን የሚያበራ፣ እንደ ቀን ፀሐይ ዓይንን የሚወጋ አስደናቂ የሆነ ጉብኝት ለብዙዎች ይሆን። የጨለማው ዘመን ይለፍ፣ የሐዘን ዘመን ይለፍ፣ የውርደት ዘመን ይለፍ። አንድ ምዕራፍ ይዘጋ፣ አንድ ምዕራፍ ይከፈት። የማይፈልጉት ምዕራፍ እንዲዘጋ፣ የሚፈልጉት ምዕራፍ እንዲከፈት፣ የስቃይ ምዕራፍ እንዲዘጋ፣ የስኬት ምዕራፍ እንዲከፈት፣ የድካም ምዕራፍ እንዲዘጋ፣ የእረፍት ምዕራፍ እንዲከፈት በኢየሱስ ስም አውጃለሁ። ላመኑት ሁሉ ይሁን፣ ለተቀበሉት ሁሉ ይሁን። እናመሰግንሃለን። አሜን በሆነው በኢየሱስ ስም ለዘላለም አሜን። ሃሌሉያ። መጽሐፍ ቅዱስ የያዛችሁ ሰዎች መጽሐፈ ኢያሱ ምዕራፍ 8 ቁጥር 1 ላይ የሚገኘውን የአምላካችን ቃል አብረን እናነባለን። የዛሬው መልእክት የሚገኘው በዚህ ክፍል ሲሆን ከዚህ ውስጥ የእግዚአብሔር መንፈስ ያስተምረናል። ክብር ለኃያሉ ኢየሱስ ይሁን። ክፍሉ እንደዚህ ይላል። እግዚአብሔርም ኢያሱን አትፍራ፣ አትደንግጥ፣ ሰልፈኞቹን ሁሉ ከአንተ ጋር ውሰድ፣ ተነስተህ ወደ ጋይ ውጣ፣ እይ፣ የጋይ ንጉሥ ሕዝቡንም ከተማውንም ምድሩንም በእጅህ ሰጥቼአለሁ። በኢያሪኮና በንጉሷ እንዳደረግህ እንዲሁ በጋይና በንጉሷ ታደርጋለህ። ምርኮንና ከብቷን ግን ለራሳችሁ ትዘርፋላችሁ። ከከተማይቱ በስተኋላ ድብቅ ጦር አስቀምጣለሁ። ምርኳንና ከብቷን ግን ለራሳችሁ ምን ታደርጋላችሁ? ትዘርፋላችሁ። እስኪ ከኔ ጋር ትዘርፋላችሁ በሉ። የስብከት ዋና ሐሳብ ስለሆነ አጠገብ ያለውን ሰው ትዘርፋለህ በሉት። መጽሐፈ ኢያሱ ምዕራፍ 8 ቁጥር 2 መጨረሻው አካባቢ ላይ ያለው ምርኳንና ከብቷን ግን ለራሳችሁ ምን ታደርጋላችሁ? ትዘርፋላችሁ። አሜን ነው ወይ? ምን ትላላችሁ? ትዘርፋላችሁ። በደንብ አድርጌ መናገር ፈልጋለሁ። ትዘርፋላችሁ። እዚህ ጉባኤ መካከል ጠላት የዘረፋችሁ ሰዎች አላችሁ። በሁለት እጥፍ እናንተ ትዘርፋላችሁ። አሁን አሜን ነው ወይ? አንዳንድ ጊዜ ሰው አንተን ዘራፊ ብሎ ሲናገር አትደንግጥ። አዎ ዘራፊ ነህ፣ ትዘርፋለህ። አሜን ነው ወይ? ይኸውልህ ኢያሱን ጠይቅ። ዘራፊ ሰው ካለ አሜን በል። ዘራፊ ካለ ስድብ አይደለም፣ ትንቢት ነው። ትዘርፋላችሁ አለ ኢያሱን እግዚአብሔር። ለምናችሁ ተግባብታችሁ አይደለም የራሳችሁን ምርኮ የምትቀበሉት፣ ዘርፋችሁ ነው አለ። አሜን ነው ወይ? አንድ ሰው ከዚህ በፊት ኢኮኖሚው የተዘረፈበት፣ ጤናው የተዘረፈበት፣ ቤተሰቡ የተዘረፈበት፣ ግራ የተጋባ ሰው ካለ ዛሬ በኢየሱስም ሰበር ዜና አውጃለሁ። አትዘረፍም፣ ትዘርፋለህ። አትዘረፍም፣ ትዘርፋለህ። ካንተ የተዘረፈውን ብቻ አይደለም፣ ያንተንም ሌላውንም በሁለት እጥፍ መዝረፍ ይሆናል። 2011 በቀን 18 ዘጠነኛው ወር ላመኑት ይህንን ለማወጅ ነው የመጣሁት። በኢየሱስ ስም መዘረፍ ቆሟል። ቤቴ አይዘረፍም፣ ትዳሬ አይዘረፍም፣ ጤና አይዘረፍም። የመጣ ሁሉ ያንተን ነገር ይዞ አይሄድም። አንተ ግን ትዘርፋለህ። እግዚአብሔር ከከተማይቱ በስተጀርባ ድብቅ ጦር ያስነሳል። ጠላት እየታወከ አንተ ትዘርፋለህ። አንድ አማኝ ጮሆ አሜን ይላል። ዊካማ ዱ አሴ ፍራዲና ሃሌሉያ። ከከተማይቱ በስተጀርባ ያልተጠበቀ ጦርነት ይነሳል። ጠላት መታወክ ይጀምራል። አንተ ግን ዘና ብለህ ትዘርፋለህ። አሜን፣ አሜን፣ አሜን። አንተ አይደለም የምትዘርፈው፣ ቃሉ ነው የሚዘርፈው። ትዘርፋላችሁ። ወባድያና ማሳ አካራሺ ኬብሬሳ ቡና ትዘርፋላችሁ። ይሄ ላመነው ሰው ይሆናል። የስብከት ርዕስ ነው። ትዘርፋላችሁ። ዛሬ ቀን 18 ከዚህ ሰዓት ጀምራችሁ ሰዓቱን ያዙ። ቀጣይ ምዕራፍ እያንዳንዱ እርምጃ፣ እያንዳንዱ እርምጃ ከዚህ ወደዛ አይደለም፣ ከዛ ወደዚህ፣ ገቢ እንጂ ወጪ አይደለም፣ ትርፍ እንጂ ክሳራ አይሆንም፣ ሳቅ እንጂ ለቅሶ አይሆንም። ትዘርፋላችሁ። ወላማ ሼዲያና ባሳ የዘረፋችሁ ግራ ሲጋባ ያለው የእናንተ ነገር በሙሉ ይዞ የሄደ ግራ ሲጋባ ያለው አዋጅ ተገለበጠ። በመዝረፍ የእኛ ነገር አይቆምም፣ እንነጥቃለን። አሞራ ታውቃላችሁ? ቄራ አካባቢ ባልታሰበ ሰዓት አርጎ ይዞ እንደዚህ አይነት ሰዎች ነው ያለው። ብዙ ዘመን ጠላት የያዘው ነገር receive in the name of Jesus. Receive, receive, receive. አቼማ ዲያና ቀስ ብለህ አይደለም፣ slow በሆነ speed አይደለም። ዊካባዱሳና ማሼ አሁን ሆኗል። አሁን ሆኗል። አሁን ሆኗል። አሁን ሆኗል። አትገኝም። የት ገባ? ግራ የሚያጋቡ ሰዎች፣ ነጣቂዎች፣ ዘራፊዎች እንዘርፋለን፣ እነጥቃለን፣ እናስለቅቃለን። አማ ዩቱ ዱዋሴ ባኒሻካንያ ኬቤ የዲወፓ አዳደኖሮሱ ከማይ ቤለሸሊያራዱሃማ። አሜን፣ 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 አሜን ነው ወይ? የእግዚአብሔርን አሰራር ላሳያችሁ። በሚመቻችሁ ቋንቋ መናገር ወይም መቀበል ትችላላችሁ። የእግዚአብሔርን አሰራር ወይም የእግዚአብሔርን ሂሳብ ወይም የእግዚአብሔርን calculation ላሳያችሁ ወዳለሁ። ቁጥር 8:1 ላይ የጋይን ንጉሥ ሕዝቡንም ከተማውንም ምድሩንም፣ ስንት ነው? ንጉሥ፣ ሕዝብ፣ ከተማ፣ ምድር፣ አራት በእጅ ሰጥቻለሁ።
የእግዚአብሔር ሂሳብ እንደዚህ ነው። ንጉስ ሲደመር ህዝብ ሲደመር ከተማ ሲደመር ምድር ይሆናል። በእጅ ሰጥቻለሁ። ሂሳብ ዛሬ ማለዳ እንሰራለን። አሜን፣ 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 አሜን። ንጉስ ሲደመር ህዝብ ሲደመር ከተማ ሲደመር ምድር ይሆናል በእጅ። ሃሌሉያ። ማማ ያሱቱራ በእጅ ሰጥቻል። ንጉስ ምን ቀረ? ንጉስ ከተሰጠ ከተማ፣ ምድር፣ ህዝብ ምን ይቀራል? የሚቀር ነገር ካለ ንገረኝ። ይኸውልህ ንጉስ ተሰጥቷል፣ ህዝብ ተሰጥቷል፣ ከተማ ተሰጥቷል፣ ምድር ተሰጥቷል። ሰጥቻለሁ ብቻ ሳይሆን በእጅ። ዛሬ እጅ በእጅ የሚደርስ መልእክት አለኝ። በእጅ፣ በእጅ አማቺ አቦ በእጅ አቦራሱ ያስጨነቀን በእጅ፣ ግራ ያጋባን በእጅ፣ ታግለ ታግለ መጣል ያልቻልከውን ተራራ በእጅ። Receive in the name of Jesus. ወባና ጌላ ሳፓቡ በእጅ እኮ ነው። በገብርኤል በሚካኤል ልካለው አላለም። በፖስታ ቤት ልካለው ሄደህ ተቀበል አላለም። በሞተረኛ ልካለው አላለም። እኔ ራሴ አምጥቼ በእጅ እሰጣለሁ። ይደወልልሃል አላለም። የሆነ ሰው ያመጣልሃል አላለም። ከመላእክቶች በአንዱ ላይ ልካለው አላለም። እግዚአብሔር እኔ ራሴ አምጥቼ በእጅ እሰጣለሁ። ወማ ዶ ፓሼላ ዱካ ግራዴላ ማሃዬ አባሱ ማክራቼሊላ። አሜን፣ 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 አሜን። የሆነ በአንድ ሰው ላይ፣ አንድ ግለሰብ ላይ እልካለሁ አላለም። ይህንን ቁጥር ያዝ ይደወልልሃል አላለም። ፖስታ ቤት ይላካል ሄደህ ትቀበላለህ አላለም። እግዚአብሔር ለኢያሱ በእጅ ነው የምሰጥህ። ድል በእጅ፣ ስኬት በእጅ፣ ማሸነፍ በእጅ፣ ሞገስ በእጅ፣ ከፍታ በእጅ። ጠላት አይኑ እያየ፣ ጆሮ እየሰማ፣ ቆሞ እያየ በእጅ ሰጥቼአለሁ። እግዚአብሔር የእናንተን ድል በሰው ላይ አይልክም፣ ራሱ አምጥቶ ይሰጣል። እግዚአብሔር የእናንተን ስኬት በሆነ ሰው ላይ አይልክም፣ ራሱ አምጥቶ ይሰጣል። ኢያሱ ደግሞ የመጀመሪያ ጊዜ አይደለም ኢያሪኮንና ንጉሷን እግዚአብሔር በእጁ ሲሰጥ ያየ ሰው ነው። ኢያሪኮና ንጉሷ ላይ እንዳደረግህ አሁንም በጋይና በንጉሷ ላይ ትደግመዋለህ። ድል ድል ይደገማል። ማሸነፍ ይደገማል። ጠላትን ግራ ማጋባት ይደገማል። ከኔ ጋር ይደገማል፣ ይደገማል። አሜን ነው ወይ? አገልግሎት ይደገማል። የሚያስደምም ከፍታ ይደገማል። የሚያስብል wow የሚያስብል ስኬት ይደገማል። በቃ እዚህ ያለ ማን ነው? ይደገማል። አጠገብ ላለው ሰው እጁን ይዘ ይደገማል። የትናንትናውን ታምራት የሚብስ ክብር ይደገማል። የትናንትናውን ስኬት የሚብስ ይደገማል። የትናንትናውን ኃይል የሚብስ ይደገማል። እግዚአብሔር ለእናንተ ያዘጋጀው ድል በእጃችሁ ይደርሳል። ትናንት ያሸነፈ ሰው ካለ ባለቀ ሰዓት ኳስ ተጫዋቾች በ90ኛው ደቂቃ መጨረሻ ላይ አንዱ ቡድን እንደሚያሸንፍ ባለቀ ሰዓት፣ ባለቀ ሰዓት ጠላትን ግራ አጋብቶ ያሸነፈ ሰው ይደገማል። አሸናፊነት አንተ ቤት፣ ተሸናፊነት በጠላት ቤት፣ ትንሣኤ አንተ ቤት፣ ውድቀት ጠላት ቤት፣ ሳቅ አንተ ቤት፣ ለቅሶ ጠላት ቤት ይደገማል፣ ይደገማል። በጨለማ ውስጥ የተደበቀ መዝገብ አለ። በአሕዛብ ቤት የተዘጋጀ ነገር አለ። ይዘረፋል። ብዙ ሰዎች እየተዘረፋችሁ ጠላት የእናንተን ቤት ነገር ይዞ ሲሄድ አዎ አማኝ ስለሆንኩ ችግር የለም የምትሉ ሰዎች የተጻፈው እንደዛ አይደለም። ተዘረፈ አይደለም። ገቢ አርግ፣ የራሴ አድርግ። ትዘርፋላችሁ የሚለውን የድሮውን እትም ትዘርፋላችሁ ብሎ የተተረጎመውን አዲሱ መደበኛ ትርጉም ደግሞ የራሳችሁ ታደርጋላችሁ። እዛ ሀገር የነበረውን በሙሉ በስማቸው ስም ማዞሪያ ማዘጋጃ ላይ አይደለም፣ እዚህ ጋር ነው። እግዚአብሔር ራሱ እኔ የነሱ የሆነው ሀብት በሙሉ በእናንተ ስም አዞራለሁ አለ። ስም የምታዞሩበትን አትከፍሉም፣ ተከፍሏል። ምንም የምትከፍለው ነገር የለም። በእነሱ ስም የነበረውን በአንተ ስም አደርጋለሁ። ትዘርፋላችሁ የሚለውን ቃል የራሳችሁ ታደርጋላችሁ ይላል። እስኪ የራሴ አደርጋለሁ በሉት። የኔ ያደርጋል። አያችሁ፣ ይህ ሰዓት የኔ ነው፣ ይህ ልብስ የኔ ነው። እንደዚህ የራሴ አደርገዋለሁ፣ እንደ ኪሴ ገንዘብ አደርገዋለሁ። በዘፍጥረት 49:27 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ቢንያም ነጣቂ ተኩላ ነው፣ የበዘበዘውን ጠዋት ይበላል፣ የማረከውን ማታ ይካፈላል። አሜን ነው ወይ? ዘፍጥረት 49:27 ቢንያም ነጣቂ ተኩላ ነው፣ የበዘበዘውን ጠዋት ይበላል፣ የማረከውን ማታ ይካፈላል። እንግዲህ ዘራፊ ነህ ብዬ ስናገር ኢያሱ 8:2ን ጠይቁ። ነጣቂ ነህ ብዬ ስናገር ዘፍጥረት 49ን ጠይቁ። እኔ ምንም ማድረግ አልችልም። ከኔ ጋር ዘርፋለሁ በሉት። እስኪ ዘርፋለሁ በሉት። እነጥቃለሁ። አሜን ነው። ዘራፊ ሰው ካለ 8:2 ኢያሱ፣ ነጣቂ ሰው ካለ ዘፍጥረት 49:27። አረ በኢየሱስም አትበሉ። እንዴት በየ ዘርፋለሁ ትዘርፋላችሁ ብሎናል። እሱ ኢያሱ ነው፣ ለኢያሱ ነው የተጻፈው እንጂ ካላችሁ አሎ ነው አላቅም። የእናንተ እምነትና አቀባበል ይሆናል። እኔ ግን ለኢያሱ የተጻፈውን በሙሉ እየተጠቀምኩኝ ነው። እዘርፋለሁ፣ እነጥቃለሁ። አሜን አሜን አሜን። ነጣቂ ይላል። በጣም የሚገርመው ቢንያም ነጣቂ ተኩላ ነው። ሰው አንተ ዘራፊ፣ አንተ ነጣቂ ስል ዝግንን ይላችኋል። ምን አይነት ስድብ ነው እንዴ? መጽሐፍ የሰጠው ስም እኮ ነው። አጠገብ ያለውን ሰው ዘራፊ በሉት። ኢያሱ 8:2 ነጣቂ በሉት። ዘፍጥረት 49:27 እንደዛ ነው የተጻፈው በሉት። አሜን ነው ወይ? አሜን ነው ወይ? ያታግላል አይደለም? የሚያታግለውን ቢዝነስ ትነጥቃለህ። ያታግላል አይደለም? የሚያታግለውን ሰላም ትነጥቃለህ። ነጣቂ ነህ። አሜን አሜን። አንተ የጠላት ወረዳ ገብተህ እንዴት ትፈራለህ? ጠላት አንተ ወረዳ ገብቶ መፍራት አለበት እንጂ። አንዳንድ ጊዜ ይሄ እዚህ አካባቢ ነጣቂዎች አሉ፣ መንገድን ቀይር ይባላል አይደል? መፈራት አለብህ። አንተ ነጣቂ ነህ። ጠላት አንተን መፍራት አለበት። ያንተን ቤት ጉዳይ ሳይሆን ከሱ ቤት ይዞ የሚሄደው ሁሉ መንገድ ላይ ቆመ መንጠቅ አለብህ፣ ማስጣል አለብህ። ነጣቂ አለ እዚህ አካባቢ፣ በዚህ መንገድ አልሄድም ጠላት እስከሚል ድረስ፣ በአንተ ምክንያት ሌሎች እስከሚያርፉ ድረስ። ዘራፊ አለ፣ ነጣቂ አለ። በዚህ አካባቢ አላልፍም ጠላትን የመንደር መምጣት አይችልም። ምክንያቱም ይፈራል። የያዘው ሁሉ ዘርፌ ነው የምለቀው። ነጥቄ እጁን ባዶ አድርጌ ስለምልክ እኔ ሰፈር አይመጣም። የኔን ብቻ አይደለም እኮ እንደምታዩት የብዙዎቻቸውን እያስመለስኩኝ ነው። እዘርፋለሁ እኮ ጠላት ፈቅዶ አይደለም። ሽምግልና ቁጭ ብለን በቋንቋ ተግባብተን ሳይሆን እየዘረፍኩኝ ነው። ገንዘብ ብቻ አይደለም ሰውን ዘርፌ አድናለሁ። ከሱ እጅ የኔ ነው እሱ ብሎ የሚፎክረውን እየዘረፍኩ ለኢየሱስ ነው የሚሰጠው። እኔ ነጣቂ ነኝ፣ እነጥቃለሁ። ከጠላት እጅ ሰዎችን በኢየሱስም እዘርፋለሁ። ሃሌሉያ። የበዘበዘውን ጠዋት ምን ይላል? ይበላል። የማረከውን ማታ ይካፈላል። ጠዋት ብላ ማታ ተካፈል። ልባርክ እንጂ ጠዋት ብላ በደንብ አድርገ ማታ ተካፈል።
ማታ የተካፈልከውን ጠዋት ብላ፣ ማታ ተካፈል። ህይወትህ ከዚህ በኋላ እንደዚህ ይሆን። ጠዋት በዝብዝ፣ ማታ ተካፈል። የበዘበዘውን ጠዋት ይበላል፣ የማረከውን ማታ ይካፈላል። ትዘርፋላችሁ። ማንን እንደምትዘርፉ ነግራችኋለሁ። አሜን ነው ወይ? አሜን ነው ወይ? ሟርተኞች ቤት ያለው ክብር ይዘረፋል። ደጋሚዎች መጋረጃ ውስጥ ያስቀመጡት ውድ ውድ ዕቃዎች ይዘረፋል። እኔ ከዚህ በኋላ እናንተ ቤት ያለውን ቀዳዳ ደፍናለሁ። ጠንቋዮች ቤት ቀዳዳ ፈጥራለሁ። ሰው ሁሉ እየወሰደ የሚያፈሳው ገንዘብ ቤቱ ላይ ቀዳዳ ስላለ እንደዚህ ሄዶ ዞሮ ወደ እናንተ፣ የእናንተ ቤት ቀዳዳ ሆኖ ከእናንተ ቤት ወደ እሱ አይፈስም። የእናንተ ቤት ቀዳዳ ይደፈናል። የእሱ ቤት ቀዳዳ ይሆናል። በዚህ ገቢ ይሁንና በዚህ ይፈሳል። በዚህ ገቢ ያደርጋሉ፣ በዚህ ይፈሳል። በዚህ ገቢ ያደርጋሉ፣ በዚህ ይፈሳል። ትዘርፋላችሁ። አሜን ነው ወይ?